ከጥቂት ቀናት በኋላ መሞላት የሚጀመረው የዲቪ 27 በተመለከተ መልኩ አዲስ መረጃ ወጥቷል። የዘንድሮ ዲቪ ከሌሎች የዲቪ ዓመታት በተለየ መልኩ አዲስ ነገር ይዞ ብቅ ብሏል። ይህና የሚያስፈልጉ ነገሮችን አንድ በአንድ በቪዲዮ ውስጥ የምናይ ይሆናል። እስከ መጨረሻው ይከታተሉ። ሁላችሁም እንደምታውቁት ዲቪ የሚለቀቀው በየዓመቱ ተመሳሳይ ቀን ነው። ቢበዛ አንድ ቀን ወይም 2 ቀን ገፋ አርጎ ቢመጣ ነው። ነገር ግን በተመሳሳይ ሰዓት ወይም ቀን ነው የሚሞላው ወይም የሚመጣው። እዚህ ጋር እንደምትመለከቱት ዲቪ 26 የሚለቀቀው October የመጀመሪያው ቀናቶች ላይ ነው። ስለዚህ ለሁላችሁም ክፍት ይሆናል ማለት ነው። የሚያበቃው ደግሞ November መጀመሪያው ወር ላይ። ስለዚህ የአንድ ወር ጊዜ ያላችሁ ማለት ነው። ዲቪ ለማመልከት የሚያስፈልጋችሁ መሰረታዊ ነገር የመጀመሪያው ሁለት requirement ኦችን ማሟላት አለባችሁ። እነርሱም የትምህርት ደረጃ ከ high school በላይ ወይም ደግሞ 12ኛ ክፍል ያጠናቀቃችሁ ወይም ጨርሳችሁ መሆን አለባችሁ። ይህም ማለት ምንድን ነው? ማትሪክ ተፈትናችሁ ከዛ በኋላ ያለው መጠበቅ ማለት ነው። ሌላው ደግሞ 2 ዓመት የስራ ልምድ ካላችሁ እሱም መጠቀም ትችላላችሁ። ይህ 2 ዓመት የስራ ልምድ እንደሚጠቅማችሁ ማትሪክ 10ኛ ክፍል ወድቃችሁ ነገር ግን በዛ ሁለቷን gap ኧን 10ኛ ክፍል እንደጨረሳችሁ ነገር ግን ያችን እስከ 12 ያለችዋን time ደግሞ ስራ እየሰራችሁበት የሚያሳይ የሆነ evidence ወይም ደግሞ ማረጋገጫ ካላችሁ እሱም ተጠቅማችሁ መሙላት ትችላላችሁ ማለት ነው። Official website ኣቸውን እዚህ ጋር የምትመለከቱት ነው። ከዚህ ውጭ ከተጠቀማችሁ scammer ኦች ሊሆኑ ስለሚችሉ ከፍተኛ ጥንቃቄ አድርጉ። በተለይ website ኡን check ማድረግ አለባችሁ። ይህን website ደግሞ ለማግኘት የቴሌግራም ቻናላችን ላይ አስቀምጥላችኋለሁ። ስለዚህ ስለ ዲቪ ይህንን ካልኳችሁ ለዲቪ 2027 ማወቅ ያለባችሁ ልንገራችሁ። በመጀመሪያ ቅድም እንዳልኳችሁ application period ማለትም ዲቪ 27 መቼ ተጀምሮ መቼ እንደሚያልቅ ማለትም duration of time ኡን ማወቅ አለባችሁ። ምክንያቱም ከዛ ውጭ ከሆነ ምንም አይነት data አያስገባላችሁ ወይም ደግሞ ወደ data ውን save ስታረጉት አይመራችሁም ማለት ነው። ቀጣዩ ደግሞ eligibility ማለትም ዲቪ ለመሙላት ብቁ የሚያደርጋችሁ ምን ምን ናቸው የሚሉትን ቅድም እንደነገርኳችሁ አንደኛው ተማሪ እስከ 12 ክፍል የጨረሳችሁ መሆን አለባችሁ። 12 ክፍል ያላጠናቀቃችሁ ከሆናችሁ ግን የ2 ዓመት የሆነ የስራ ልምድ ወይም ደግሞ የስራ experience ያስፈልጋችኋል ማለት ነው። ይህም ምንድነው? ዲቪ ለመሙላት ቅድሚያ $1 ክፍያ ያስፈልጋል ብሏል። $1 ትንሽ ሊሆን ይችላል። ነገር ግን በተለይ ኢትዮጵያ ውስጥ ወይም ደግሞ አካባቢ ለምንኖር ዶላሩ የምንከፍልበት መንገድ ያስቸግራልና እንደ ድሮ በስልካችን መሙላት ልንቸገር እንችላለን። ውጭ ሀገር ያለ ሰው ወይም ደግሞ ሀገር ውስጥ ማስተር ካርድ ወይም ክፍያ አማራጭ ያለው ሰው የ payment method ኡን ሊረዳን ግዴታ ይገባል ማለት ነው። ደግሞ በዚህ link ወይም ደግሞ website እንድትጠቀሙ ነው የሚገልጸው። ቅድም እንዳልኳችሁ ቴሌግራም ላይ ያስቀምጥላችኋለሁ። በተቻላችሁ አቅም website ኡን ስትሞሉ በጥንቃቄ መሆን አለበት ማለት ነው። ምክንያቱም scammer ኦች በጣም ላይ ትክክለኛ በሚመስል መንገድ ስለሚመጡ ማለት ነው። በአጠቃላይ በዲቪ 27 ስንሞላ ልናስተውላቸው የሚገቡ ነገሮች አራት ነገሮች ልንገራችሁ። በእነዚህ ነጥቦች ውስጥ fact ናቸው ወይም ደግሞ reality ናቸው። ነገር ግን ብዙዎቻችን ልብ ያላልናቸው እውነታዎች ናቸው ብዬ ያሰብኳቸውን ልንገራችሁ። የመጀመሪያው ብዙዎቻችን የሚመስለን ዲቪ በምንሞላበት ወቅት ለውጤታችን matter የሚያደርገው መሆኑን የራሱ አስተዋጽኦ ያለው ይመስለናል። ያ ማለት ጊዜው የምንሞላበት ጊዜ matter ያለው ይመስለናል ማለት ነው። ነገር ግን ይህ ፍጹም ስህተት ነው። ከዚህ በፊት ባለን experience ዲቪ ስንሞላ ወደ መጨረሻ ቀን መሙላት ዲቪ ይደርሰናል ብለን እንድናምን ነበር። ነገር ግን ይህ ስህተት ነው። የምንሞላበት ጊዜና ወቅት ፈጽሞ በውጤታችን ላይ ምንም አይነት ተጽዕኖ አይኖረውም። ይህም ማለት በዛ ሰዓት target የሚደረጉ ማለትም ምርጫው በሚደረግበት የተለየ አትኩሮት ወይም ደግሞ focus ያገኛል ማለት አይደለም። ስለዚህ በየትኛውም ጊዜ ብንሞላ ዲቪ ሎተሪ መሙላት ከጀመርንበት like መሞላት ከጀመረበት ከመጀመሪያው ቀን ጀምሮ እስከ መጨረሻው ቀን ድረስ ሁሉም ሰዎች እኩል opportunity እና እኩል እድል ያላቸው ማለት ነው። ስለዚህ የምንሞላበት ጊዜ matter አያደርግም። የመጨረሻው ቀን መጠበቅ አስፈላጊ አይደለም። Like በሰዓቱ መጀመሪያ October 2 ይጀምራል፣ እስከ November መጀመሪያ አካባቢ ባለው ጊዜ ውስጥ መሙላት እንችላለን ማለት። ስለዚህ any time ምቹ በሆነ ሰዓት ዲቪ ሎተሪ መሙላት ትችላላችሁ። ሌላኛውና አስገራሚ ሁለተኛው መረጃ ምንድነው? በኢትዮጵያ ውስጥ ዲቪ ከሚደርሳቸው ውስጥ ከ50 እስከ 60 የሚሆኑ ሰዎች አይሄዱም። ይህ የማይሄዱበት ምክንያት ደግሞ የተለያዩ ምክንያቶች አሉ። ወደ 40 የሚሆኑ ሰዎች ብቻ ነው የሚሄዱት። ይህ የማይሆንበት ምክንያት case number ነው። Case number ማለት አንድ ሰው ዲቪ ከደረሰው በኋላ የሚሰጠው number ነው። ይህ ቁጥር ደግሞ in order የሚቀመጥ ነው። ያ ማለት ኤምባሲ የምንገባበት በሱ number ነው። ያም ደግሞ number case number ይባላል ማለት ነው። Case number ኣችሁ ቅርብ ከሆነ ቶሎ ኤምባሲ የመግባት እድል ይኖራችኋል። ነገር ግን case number ኣችሁ ሩቅ ከሆነ ወይም ኤምባሲ ሳትገቡ interview ሳትደረጉ completely ከጨዋታው ውጭ ልትሆኑ ትችላላችሁ ማለት ነው። ይህ የሆነበት ምክንያት ምንድን ነው? የራሳቸው deadline አላቸው። ከ September 30 በኋላ ለ interview አይጠሩም። ይህም ደግሞ ከእናንተ ቁጥጥር ውጪና አቅም በላይ ነው። ስለዚህ ኤምባሲዎች በሚያስተናግዷቸው ልክ ያስተናግዳሉ ማለት ነው። ቀኑ ሲደርስና interview የሚደረግበት ቀን ሲያበቃ interview ላትደረጉ ትችላላችሁ። ዲቪ ደርሷችሁ ላትሄዱ ትችላላችሁ ማለት ነው። ስለዚህ ዲቪ ሲደርሳችሁ immediately check ማድረግ ያለባችሁ ነገር ምንድን ነው? Case number ኣችሁን ነው ማለት ነው። ሌላኛው ዲቪ ደርሷቸው ለመቅረታቸው ምክንያት የሚሆነው check አለማድረግ ነው። ብዙ ጊዜ ሰዎች ዲቪ ከሞሉ በኋላ ዞር ብሎ like አይመለከቱትም ወይም ደግሞ check አያደርጉትም፣ ይረሱታል። ሰዎች በተለያየ አጋጣሚ busy በመሆን ዲቪ ከሞሉ በኋላ check አለማድረግ ሌላኛው ለመቅረት ምክንያት ነው። Confirmation number መርሳት ደግሞ ሌላኛው ጉዳይ ነው ማለት ነው። Confirmation number መርሳትን መፍትሄ አለው። ነገር ግን ብዙዎች ባለማወቅ confirmation number ኣቸው ጠፍቷል በሚል ምክንያት ዲቪ ሎተሪያቸውን ውጤታቸውን ላይ ሳያዩ ወይም ደግሞ ረስተው totally ምንም ማድረግ አንችልም ብለው ይተውታል ማለት ነው። በዛ ምክንያት ሰዎች ዲቪ ደርሷቸው ሊቀሩ ይችላሉ። በዚህ አጋጣሚ confirmation number የጠፋባችሁ ከዚህ በፊት የሰራሁት ቪዲዮ አለ ወይም ደግሞ ቴሌግራም ላይ አስቀምጥላችኋለሁ። ከላይ አናት ላይ i ምልክቷን አስቀምጥላችኋለሁ። እሱ መመልከት ትችላላችሁ ወይም ደግሞ ቴሌግራም ላይ ማግኘት ትችላላችሁ። ሌላኛው ደግሞ እጅግ የሚያሳዝነው ስፖንሰር በማጣት ነው። እንደምታውቁት ስፖንሰር ከአሜሪካ ሀገር በዛ ሀገር የሚኖር ሰው ስፖንሰር ማድረግ ይጠበቅበታል። ነገር ግን አንዳንድ ሰዎች ስፖንሰር በማጣት ብዙ ብቻ ይቀራሉ ማለት ነው። በዚህ አጋጣሚ ስፖንሰር ማድረግ ያን ያክል risk ውስጥ የሚከት አይደለም። ሌላኛው ብዙዎች ልብ የማንለው አንድ ነገር ምንድነው? የዲቪ ሎተሪ ላይሳካ የሚችለው በፎቶ ምክንያት ነው። ዲቪ በምንሞላበት ጊዜ የፎቶ ጉዳይ 50% ውድቅ ሊያስደርግ ይችላል። ዲቪ ሞላን ብላችሁ ልታስቡ ትችላላችሁ። ሆኖም ግን የፎቶችሁ ጉዳይ ውድቅ አድርጎ ሊሆን ይችላል። በፎቶ ጥራት፣ በፎቶ ችግር ምክንያት እጣ ውስጥ ላትገቡ ትችላላችሁ። ስለዚህ ፎቶችሁ ላይ ከፍተኛ የሆነ ጥንቃቄ ልታደርጉ ይገባል። ፎቶችሁ ምን መምሰል አለበት የሚለውን ከዚህ በፊት የሰራሁት ቪዲዮ አለ። እሱ check አድርጉት፣ ዝርዝሩን ታገኙታላችሁ። በጣም እጅግ ቀላል ነው። እሱ እየተመለከታችሁ በራሳችሁ ማስተካከል ትችላላችሁ። ሌላኛውና የመጨረሻው ስማችን ላይ ነው። የፓስፖርታችንና የትምህርት ማስረጃችን ስም ሊለያይ ወይም ደግሞ በ spelling ሊለያዩ ይችላሉ። ወይም ደግሞ ስም ቀይረን ሊሆን ይችላል። በአንዳንድ ነገሮች ምክንያት ስማችን ፓስፖርት ላይ ያለውና የትምህርት ማስረጃችን ላይ ያለው ስም የተለያየ spelling ሊኖረው ይችላል። ይህ ደግሞ ዋጋ የሚያስከፍል ነው። ነገር ግን ግራ like ለመሙላት ግራ የሚገባችሁ የትኛውን ልሙላ፣ ፓስፖርት ላይ ያለው ይሻለኛል ወይስ ደግሞ የትምህርት ማስረጃው ላይ ብላችሁ ግራ የሚገባችሁ ከሆነ ፓስፖርት ላይ ያለው ስም በአንድ ቀን ወይም ደግሞ ከ1 እስከ 5 ቀን ባለው ጊዜ ውስጥ የሚስተካከል ነው። ነገር ግን በትምህርት ማስረጃ ላይ ያለው ግን ጊዜ ሊፈጅባችሁ ወይም ደግሞ አስቸኳይ ላይደርስላችሁ ስለሚችል more በትምህርት ማስረጃችሁ ላይ ያለውን ስም ብትጠቀሙት ተመራጭ ነው። ይሄ ስሙ like ወይ የቅርብ ጊዜ ከሆነ በማስተርስ፣ በዲግሪ ወይም ደግሞ የማትሪክ ውጤታችሁ ላይ ያለውን ስም መጠቀም ትችላላችሁ። Recent የሆነውን አሁን ለምሳሌ master ካላችሁ የማስተርስ ላይ ያለውን ብትጠቀሙት more ተመራጭ ነው። ዲግሪ ካለ ደግሞ የዲግሪውን፣ 12ኛ ክፍል ከሆናችሁ ደግሞ የ12ቱን ብትጠቀሙት ተመራጭ ነው ማለት ነው። በአጠቃላይ ይህንን ይመስላል። እንዲሁ ከ scammer ኦች መጠንቀቃችሁ እንዳትረሱ ማለት ነው። በዚህ ቪዲዮ overall information ካወቃችሁ በጣም more ደግሞ እንድትዘጋጁ ነው። በሚቀጥሉ ቪዲዮዎች እንዴት apply እንደምታደርጉ አሳያችኋለሁ። በቪዲዮ መጨረሻ የአምናው ዲቪ 26 አሞላል አስቀምጥላችኋለሁ። እነሱን ብታዩ በለጠ ስለ ዲቪ ታውቃላችሁ። ብዙም ልዩነት አይኖረውም። ማለትም ከ application fee ው በተጨማሪ ማለት ነው፣ ከአሁኑ ዲቪ 26 ጋር ማለት ነው። ማንኛውም አይነት ጥያቄ ካላችሁ comment ላይ መጠየቅ እንዳትረሱ፣ ለሁላችሁ መልስላችኋለሁ። ለዚህ ቻናል አዲስ ከሆናችሁ ይህንን channel subscribe ማድረጋችሁ እንዳትረሱ። Subscribe ካላደረጋችሁ ይህንን ቪዲዮ ደግሞ እናንተ ስለማይደርስ subscribe ማድረጋችሁ እንዳትረሱ። ጠቅሟል ለምትሉት share አድርጉት። መልካም እድል።